ጤና ይስጥልኝ ውድና የተከበራችሁ የሊዲያ ቻናል ዩቲዩብ ተከታዮች፣ እንደምን አደረሳችሁ? እንዴት ናችሁ? ሰላማችሁ ይብዛልኝ። በያላችሁበት ዓለም ዳርቻ ሁሉ ሰላምና ፍቅር አንድነት ያምጣልን። እግዚአብሔር ከክፉ ነገር ይጠብቀን። የእውነት ክፉንችን ከኢትዮጵያ ምድር ላይ ያጥፋልን። ከሁሉም ላይ እንደው እግዚአብሔር መልካሙን ነገር ያብዛልን። የእውነት በጣም ከባድ ነው። በውጭም በውስጥም እኔ መባላት መባላት ለምንድን ነው ቆይ እንደዚህ የምንሆነው እኛ አበሾች ማለት ነው? የእውነት እኔ ሁልጊዜም ጥያቄ ይሆንብኛል። ማርያምን ነው የምላችሁ። ለምንድን ነው ቆይ እኛ አበሾች እንዲሁ እንደ ውሻ የምንባለው? ቆይ በውስጥም በውጭም ቆይ የማንዋደደው የማንረዳዳው ይሁን ማለት መረዳዳት ከኢትዮጵያ በላይ መረዳዳለም፣ ግን ለምንድን ነው ምቀኞች የምንሆነው? ብዙዎቻችን በቃ የሆነ ተራ ነገር ወርደን ሰውን ለመጣል ሰውን ለመቅበር የምንሄደው ርቀት እኔ እንጃ። በእውነቴ ነው የምላቸው። ማለት ስታስቡ እነዛ ሰዎች ሰው ናቸው ወለስ አውሬ ናቸው ብላችሁ የምትጠራጠሩበት ላይ ትደርሳላችሁ ማለት ነው። ያኔ ሰው ብላችሁ ስትቀርቧቸው አፈር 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 ይሆናሉ። በቃ እኔ እንጃ ምን እንደሆነ አላውቅም። ምንድን ነው የነካ ነው? ቆይ እኔ ግርም ይለኛል። ማምላክን በጣም ነው የሚገርመኝ። ቆይ እንደዚህ የሆንበት ምክንያት ለምንድን ነው? ቆይ ያኔ ሰው ላይ እንደዚህ ምቀኝነት፣ የሆነ ሰው ሲያድግ የማንወድበት ዘረኝነት፣ በጎጥ መከፋፈል። እግዚአብሔር እኮ ሰውን ሁሉ አንድ አድርጎ ነው የፈጠረው። የእውነት ሰው የሚለየው በመልኩ ባስተሳሰቡ ብቻ ነው እንጂ አንድ አድርጎ ነው እግዚአብሔር የፈጠረን ማለት ነውና በጎጥና በዘረኝነት በቃ ቀልጠናል እኮ ማምላካን በጣም ነው የተበላሸ ነው። ሰው እንዴት ሰው ሆኖ ለሰው ልጅ ሞትን ይመኛል? በቃ የሆነ ካለበት ቦታ ወርዶ የሆነ ትንቢያ ላይ እንዲንከባለል የምንመኝ እኮ ፍጥረቶች ነን ያለ ነው። ለምንድን ነው ቆይ እንደዚህ የምንሆነው? እኔ የእውነት በጣም ግራ ይገባኛል። ማለት እዚች ዓለም ላይ ማንኛችንም መቼም እንደማንቀር ህሌናችን ያውቀዋል። ህሌናን መዋሸት አይቻልም አይደለም? ሁላችንም ጊዜያችንን ጠብቀን ይችን ዓለም ትተናት እንሄዳለን። እውነተኛይቱ ዓለም ሰማይ ቤታችን ናት። ሁላችንም ይህን ነገር እያወቅን ግን አንድ ሰው ጥሮ ግሮ ለፍቶ ለሀገሩም ለወገኑም ለቤተሰቡም ሲኖር በቃ ያንን ሰው ለመግደል በቃ የሆነ ትንቢያ ላይ ለመጣል የማንጭረው ድንጋይ የለም። ከተማረ እስካልተማረ ድረስ በዘረኝነት የጠለቅን የሆነው ለምንድን ነው? ቆይ እኛ ኢትዮጵያዊ ማለት ነው። ለምንድን ይህን ያህል በሌሎች ላይ ጦርነት የለም እያልኩ አይደለም፣ አለ። ነገር ግን እንደዚህ በዘር የቀለጠ አይደለም። ይሄኛ በዘር በጎጠኝነት አማራን ይህን ያህል ጥላት አድርጎ አማራን እንደዚህ ይህን ያህል በረሃብ አለንጋ መቅጣት፣ በመፈናቀል፣ በመግደል፣ እህላቸውን በማቃጠል፣ ከብቶቻቸውን በመንዳት በማረድ ይህንን ያህል ይህን ወርዱ ይህን ያህል ዘረኝነት ምን ያደርጋል? እስቲ ቆይ የት ነው የሚያደርሰን? እስኪ ሰው ሆኖ ከሰው ተፈጥሮ ሰው ሆኖ እንደ ሰው የሚያስብ ሰው ይህን ያህል በሰው ልጅ ላይ ግፍ መስራትና ይህን ያህል የሰው ልጅ አጥማቸው እንደዚህ እየሆነ ድረስ በረሃብ አለንጋ መቅጣት፣ እንግዲህ መንግስት የሚባለው ይሄ መንግስት እኔ መንግስት ብዬ ለመጥራት አልችልም። ምክንያቱም መንግስት የህዝብን እንባ ሲያብስ፣ የህዝብን ሰቆቃ ሲሰማ፣ ህዝብ የጎደለውን ሲያሟላ፣ ፍትህ ያጣውን ፍትህ ሲያስገኝ ነው። ግን እሱ በተቆጣጠራቸው ቦታዎች ህዝብ በረሃብ እያለቀ ነው ያለው። አይገበያይም፣ አራረሰም፣ አይነግድም፣ አይንቀሳቀስም፣ መውጫ መግቢያ የለውም። ልጆቹ እንደ ቅጠል እየረገፉ ያለበት ቡግና ወረዳ ማለት ነው። በወሎ ክልል በወግና ወረዳ በጣም ያሳዝናል። በሌሎችም ያልወጣ ሆኖ ነው እንጂ በሌሎችም በቃ እሱ ተቆጣጠራቸው ባለቦታዎች ሁሉ ችግር እና መከራ እየተፈራረቀባቸው እንደ ቅጠል እየረገፉ ያሉበት ነው እና በጣም ያሳዝናል። የእውነት ይቻለም እኔ በጣም አንዱ በጥጋብ ሰውን ይገላል፣ አንዱ በረሃብ ይሰቃይባታል። ብቻ እኔ እንጃ ይቻለም በጣም ታሳዝናለች። ግን የተራበውም የጠገበውም ግን ይችላለም እዚች ዓለም ላይ አይቀርም፣ ሁሉም ይሄዳል። የምንሄድባት አንድ ጉድጓድ ነው መንገባት ማለት ነው። በአንድ በሁለት በሶስት ክንድ አቡጀዲ ነው ተጠቅለን የምንሄደውና ለምን ይህን አናስተውልም? ቆይ ለምን ይህን አንገነዘብም? ይህን ያህል በሰው ልጅ ሰቀቃ አማራ ብቻ ስለሆን አማራ ይገደል፣ አማራ ይጨቆን። አዎ አማራ ነኝ እኔ፣ አማራ ነው ዘሬ ሁሉ አማራ ነኝ።
የእውነት አማራ ማለት ዘረኝነት ካስባለ አዎ አማራ ነኝ። ንጽፍ ያልኩኝ አማራ እስከ ዘር ማንዘሬ እስከ 10 ቤቴ አማራ ነኝ። በአማራነቴ ኮራለሁ። ነገር ግን ማንኛውም ሰው አከብራለሁኝ። ምክንያቱም እግዚአብሔር ባሪያው በአምሳሉ አንድ አድርጎ ነው የፈጠረን። የሰው ልጅ አከብራለሁኝ። ግን ይህን ያህል አማራ ይህን ያህል የተጠላበት ምክንያት ለምንድን ነው? ለምንድን ነው ይህን ያህል በግፍ እየተቀጣ ያለ? ለምን ይህን ያህል አመት ለምንድን ነው የሚሰቃየው? እኔ በጣም ይገርመኛል። ወላዲ እናት የታመመች ነፍሰ ጡር መውለድ አትችልም። የታመመ መታከም አይችልም። ሆስፒታል እየፈረሰ፣ ጤና ጣቢያ እየፈረሰ፣ ትምህርት ቤት እየፈረሰ፣ መንገድ እየተዘጋ፣ መድኃኒት ተደራሽነት እንዳይኖራቸው እየተደረጉ የሚገደሉት ለምንድን ነው? አማራዎች ለምንድን ነው ይህን ያህል አይበቃም ወይ እንዴ? አማራ እኮ እኩል አብረን እንኖር። እቺ ሀገራችን አይደለም ለኛ ለሌላም ትበቃለች። አማራ ፍቅር ነው። የእውነት አማራ ከሌለው ላይ እንደምንም ብሎ ሰውን የሚያስተናግድ በፍቅሩ ባይኖረው እንኳ በፍቅሩ በፈገግታው ሆድ ሞልቶ የሚያሳድር ነው። ታልጋው ላይ ወርዶ ምድር ተኝቶ ህዝብን የሚያሳድር ህዝብ እኮ አማራ ነው። እና ይሄን ነገር ስላደረገ ለምን ተጠላ? እኔ እውነት እኔ በጣም ነው እማዝነው ማለት ነው። በጣም ነው እየሆነ እየተደረገ ያለው ነገር በጣም ነው የሚያመኝ። ሰው ይሄን ያህል በሰው ልጅ ጭካኔ፣ አረመኔነት፣ ኧረ በስመ ስላሴ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ እንጃ ሰው እንዴት እኔ የማውቀው የእህል ዘር ነው። ሰው ሆኖ ከሰው ተፈጥሮ ይህን ያህል በሰው ልጅ ላይ አረመኔነት፣ ክፋትነት ለምን እንዳስፈለገ እውነት ማምላክ እሷ ትወቅ ማለት ነው። እንደው የነገው እንደው እሱ እንደው ዛሬ በዕለተ ቀኑ ሊቀ መላእክት ቅዱስ ሚካኤል ሀገራችንን ሕዝባችንን ሰላም ያድርግልን። እንደው ሊቀ መላእክት ቅዱስ ገብርኤል ሶስቱን ሕፃናቶች ከእሳት ያወጣ አምላክ የአማራን ሕዝብ ከዚህ ከመከራና ከጭንቅ ውስጥ ያውጣልን። የሆነ በቃችሁ ይበለን። የአማራ እናት እንባ፣ የአማራ እናት ሞት በቃችሁ ይበለን። መፈናቀል በቃችሁ ይበለንና የቀደምት ፍቅርና አንድነታችንን እሱ ይመልስልን እላለሁ። ውድ ቤተሰቦች፣ እግዚአብሔር አምላክ አንድ አድርገን እና እባካችሁ እባካችሁ ከዚህ ከጎጠኝነት ከዘረኝነት ወጥታችሁ ፍቅርን አንድነትን ለመስበክ ሞክሩ። አንድ ለመሆን ሞክሩ። ሰውን የምታባሉ፣ ሰውን የምታጋድሉ እባካችሁ ከዚህ ከድርጊታችሁ ተቆጠቡ። በጣም ያሳዝናል። እውነት በጣም ነው የሚያሳዝን። እንደ እውነት እኔ እንጃ፣ እኔ እውነት ሰው አንዳንድ ጊዜ ተመታውን ነገር ከምሰውን ነገር ሰው ባልሆን ብላችሁ የምትመኙበት ነገር አለ ማለት ነው። በጣም ነው የሚያሳዝን። የሰው ልጅ እንደዛ ሆኖ በረሃብ እየተሰቃየ ነፍሰ ጡር እየተገደለች ያለችበት ሀገር የኛ ነው፣ ፍትህ ያጣ ሀገር ማለት ነውና እግዚአብሔር ሰላምን ያምጣላለው። ቤተሰቦቼ፣ በቀጣይ ቪዲዮ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። በያላችሁበት ሰላማችሁን ያብዛልኝ። Like እና share subscribe አድርጉልኝ።